ክፍል 4። የአያቷን አደራ ለመፈጸም ቆርጣ የተነሳችው ኮንቺት ስለ ኢትዮጵያ የማወቅ ፍላጎቷ ጨምሯል። ሶራ ደግሞ ስለ ኢትዮጵያ እንዲያሳውቃት እስካሁን ዕድል አልሰጠችውም። ከዓለም ካርታ ላይ የኢትዮጵያ ከአፍሪካ በስተ ምስራቅ፣ እሷ ካለችበት ስፔን ደግሞ በስተ ደቡብ ምስራቅ እንደምትገኝ አውቃለች። በዓለም ካርታ ላይ የጣና ሐይቅና አባይን፣ ሸበሌን፣ አዋሽን፣ ኦሞን ወንዞች፣ 4620 ከፍታ ያለውን የራስ ዳሸንን ተራራ፣ 4200 ከፍታ ያለውን የጉጂን ተራራ አይታለች። የኢትዮጵያ አየር መንገድ ስራውን ከጀመረ 45 ዓመት እንደሞላው የመጀመሪያውን አገር ውስጥ በረራ እንደ አውሮፓውያን አቆጣጠር በ1946 ዓ.ም እንዳደረገ፣ በዚያው ዓመት ዓለም አቀፍ በረራውን ከርዕሰ ከተማዋ አዲስ አበባ ወደ ካይሮ በመብረር አሃዱ እንዳለ፣ በሀገር ውስጥ 30 የበረራ ጣቢያዎች በ ATR 42፣ DH5፣ DHC 6 እንደሚጠቀምና ከአገር ውጪ ደግሞ ከ35 አገሮች በላይ እንደሚበር፣ ዘመናዊ የሚባሉት የቦይንግ 757 እና 767 ኤሮፕላኖች ባለቤት መሆኑንም አውቃለች። ከዚህ በተጨማሪ ኢትዮጵያ 13 ወራት ፀሐይ የማይለያት፣ ክረምትና በጋ በሚባሉ ወራቶቿ በሁለት የተከፈለች፣ የአየር ጸባይዋ ደጋ፣ ወይና ደጋና ቆላ ተብሎ የተከፋፈለ፣ 1,112,000 ስኩዌር ኪሎ ሜትር የቆዳ ስፋት ያላት፣ የዓለም ሕዝብ የሚወደው የቡና ምርት መገኛ፣ በአርኪኦሎጂ ጥናት 4.3 ሚሊዮን ዓመት የቆየ ቅሬታ አጽም የተገኘባት፣ ከኮሎኒያሊስቶች ወረራ በጀግናዋ ተጋድሎ ራሷን ጠብቃ ነፃ ሆና የኖረች ታሪካዊ ሀገር መሆኗን አጥንታለች። በዘመናዊቷ ስሟ የማይጠቀሰው ኢትዮጵያ በታሪካዊ ቅርሷ፣ በተፈጥሮዋ፣ በእንግዳ አክባሪው ሕዝቧ፣ በታሪክ ተመራማሪዎች፣ በቱሪስቶችና በአንዳንድ ጸሐፍት የተሰጣትን መልካም ሙገሳም አንብበዋለች። ከዚህ ውጭ ግን ኮንቺት ከሶራ ብዙ ነገሮችን ማወቅ ስለምትፈልግ አንድ ቀን ማስታወሻዋን አውጥታ ኢትዮጵያ ውስጥ ስንት ክፍለ ሀገራት ወይንም መንግስታት አሉ? አለችው። ወደ 14 አካባቢ አላት እየተጠራጠረ። ከእነዚህ ውስጥ ስንቱን ታውቃለህ? ሶስቱን። ማን ማንን? ጋሞ ጎፋን፣ ሸዋን፣ ሲዳሞን። አገራችሁ ውስጥ ስንት ታሪካዊ ቦታዎች አሉ? በቁጥር አላውቃቸውም። ጎንደር፣ ላሊበላ፣ ሶፍ ዑመር፣ አክሱም። ከእነሱ ውስጥ የቱን የቱን አይተሃል ታዲያ? ሁሉንም አላየሁም። ለምን? ኢትዮጵያ ውስጥ ጉብኝት ባህል አይደለም። ታዲያ ታሪካዊ ቦታዎችን ካላየህ፣ በየቦታው ያለውን ተፈጥሮውን ካልጎበኘህ ኢትዮጵያዊነትህን፣ አፍሪካዊነትህን እንዴት ማፍቀርና ማክበር ትችላለህ? በትዝብት አየችውና በእረፍት ጊዜ ምን ታደርጋለህ? ቤት መዋል፣ መጽሐፍ ማንበብ፣ በእግር መንቀሳቀስ። አቋረጠችው። በሳምንት ስንት መጽሐፍት ታነባለህ? ሳቅ አለና በወር አድርጊልኝ አላት። እሺ። ፈገግ አለችለት። እሺ፣ በወር ስንት መጽሐፍት ታነባለህ? ቢበዛ ሁለት። ሶራ በራሱ አፈረ። በወር በወር ሁለት ሁለት መጽሐፍትን ያነበበበት ጊዜ ግን የለውም። ሁለት ብቻ? አዎ። የሥራ ሰዓት ስንት ነው ኢትዮጵያ ውስጥ? 8። 8 ሰዓት ትሰራለህ፣ 8 ሰዓት ትተኛለህ። ቀሪውን 8 ሰዓት በየቀኑ እንዴት ታሳልፈዋለህ? ኮንቺት አዘነችበት። ሁሉም እንዳንተ ነው? አዎ፣ እንዲያውም ብዙ ከኔ የባሰ ኖረ። በዓመት አንድ መጽሐፍ እንኳን የማያነብ፣ ከመንደሩ የማይርቅ ሰው። ማንበብ እኮ ነው ሰውን አዋቂ ያደረገው። አገራችሁ የውጭ ቱሪስቶች ለምን እንደሚመጡ ታውቃለህ? ለመዝናናት። ሌላስ? ዋናው ለመዝናናት ነው አላት ትከሻውን ሰብቆ። በማኅበራዊ ሕይወትና በተፈጥሮ ላይ ያላቸውን እውቀት ለማሳደግ ነው። እውቀት ደግሞ ከመዝናናት ጋር ይጥማል።
የምዕራቡ ዓለም ጊዜን በቁጥጥር ስር ከመዋል አልፎ እያስገበረው ነው። እናንተ ደግሞ ለጊዜ ጊዜያችሁን ከሚገመተው በላይ ትገብራላችሁ። ጊዜ ከአፍሪካ ያተረፈውን ታክስ ለምዕራቡ ዓለም በብዙ እጥፍ ጨምሮ ይከፍላል ማለት ነው። ኮንቼት አንገቷን ደፋች። ሶራ ደግሞ ስለ ጊዜ ማሰብ ጀመረ። ትልቁ የሮማ ስታዲየም በተመልካች ተጨናንቋል። መንገዶች ተጣበዋል። ለተሽከርካሪ ዝግ በሆነው መንገድ ላይ ሕዝቡ እንደ ጉንዳን ይርመሰመሳል። ሳቅ፣ ጨዋታ፣ ዳንኪራ፣ ሁሉም እንደየግል ዝንባሌውን ያሻውን ይፈጽማል። ከዘመናዊው ስታዲየም በጣሊያንኛ፣ በእንግሊዘኛ፣ በፈረንሳይኛ ስለ ውድድሩ ታላቅነት፣ ስለ ተወዳዳሪዎች ምርጥነት፣ ስለ ውድድሩ አጀማመር፣ ያሸንፋሉ ተብለው ስለሚገመቱ አትሌቶች በተለያየ ቋንቋ ይተነበያል። አኜስ ሉካዮን ወደ ሮማ እንዲሄድና ውድድሩን እንዲያይ ያግባባችው ከብዙ ልፋትና ድካም በኋላ ነው። ሉካዬ፣ ውድድሩን ማየት መቻል አለብን ስትለው፣ አኜስ አንቺ ሂጂ፣ እኔ ግን እዚሁ መቆየት እፈልጋለሁ። ምናልባት አንቺ ከተመለሽ በኋላ ወደ ምስራቅ አፍሪካ ሄጄ ዘመዶቼን ብፈልግ ደስ ይለኛል። ሉካዬ፣ አብረኸኝ እንድትሆን እፈልጋለሁ። ጣሊያን ውስጥ ጥሩ የመዝናናት ዕድል ይኖረናል። ወንድሜና ሴት ጓደኛው አብረን እንድንሆን ይፈልጋሉ። ልጃችን ከሪናም ከሁለታችን ጋር መሆኑን እንደምትመርጥ ነግራኛለች። ሊሆን ይችላል አኝስ፣ ከእነሱ ይልቅ አንቺ እኔን በሚገባ ታውቂኛለሽ። ሮማ በመሄድ ደስተኛ ይሆናል ብለሽ እንደማትገምቺ ነው የማስበው። እዚህ ብሆን ግን ቢያንስ የልጅነት ጊዜን እያሰብኩ በጸጥታው ልዝናና እችላለሁ። ወደ አትላንቲክ ውቅያኖስም በመሄድ በማዕበሉ ውሃ እግሮቼን እየነከርኩ ለመደሰት እሞክራለሁ። ሮም ሄጄ ግን ጎንና ጎኔ ጨዋታ ወዳድና ደስተኛ ሰዎች ይቀመጡና ይጎነታትሉኛል፣ እንድጫወት ተጽዕኖ ያደርጉብኛል። እየቆዩ ግን ዝምታዬ እየከበዳቸው ሲመጣ ይሸሹኛል። ያኔ ጩኸቱ በሚያስበረግግ ጸጥታ ዋጥና አእምሮዬ ይረበሻል። ስለዚህ አኜስ እባክሽ እኔን እንሂድ ማለትሽን ተይና ከሌሎች ጋር ሄደሽ ተዝናንተሽ ተመለሺ አላት ረጋ ብሎ። ኦ አምላኬ፣ ለምን ይህንን ቅዠትህን አታቆምም? ስግብግብ አትሁን እሺ። ለሌሎች ደስታ ማሰብ መቻል አለብህ። ግትርነትህንና የገነተረ አስተሳሰብህን አለዝበው። አፈጠጠችበት። ለሌሎች ደስታ ማሰብ መቻል አለብህ። ይህ አባባሏ ውስጡን ረበሸው። ሉካዬ ራሱን አይወድም። ሌሎች ደስ ሲላቸው ማየት ያረከዋል። ራሱን ግን ለማዝናናት እንዳይችል በልጅነቱ ከወላጆቹና ከዘመዶቹ ካደገበት ቀዬ ነጥቀው በጭንቀት በሐዘን እያለቀሰ ማንነታቸውን የማያውቃቸው ሰዎች እንደ አውሬ ደስታውን ነጣጥለው በልተውበታል። ተስፋውን አምክነውበታል። ስሜቱን ጭምትርትር አድርገው አኮራምተውበታል። ዕድሜው እየጨመረ በሄደ ቁጥር ከጠባሳው በታች ሊድን የማይችል የቁስሉ ጓሚ እየበረታ መጣ። ራሱን ሊያክም ሞከረ። ውስጡ ግን እያመረቀዘ በሠራ አካላቱ የስቃይ መርዙ ተሰራጨ። አኜስ ለምን ስቃይን አትረጅልኝም? ሁሌ ለምን አሸናፊነትን ትመርጫለሽ? ሉካዬ ተው እንዲህ ምርር አትበል። ልለይህ አለመፈለጌ ላንተ ለማሰብ የመጣ ነው። ልለይህ አለመፈለጌ ላንተ ካለማሰብ የመጣ ነው ብለህ ታስባለህ? እንደዚያማ ላለማሰብ ሞክር ብላ አንገቷን ሰበር ስታደርግ ሉካዬ ጠጋ ብሎ ጸጉሯን ደባበሳትና ይቅር በይኝ፣ እሺ አብረን እንሄዳለን ሲል ቀና ብላ አይታው እምባዋ ከዓይኖቿ ረገፉ። ሉካዮ ግን እምባዋን ማየቱ ከብዶት ጸጉሯን ስሞ ወጣ። በተለያዩ ቀለማት የሸበረቁ ወጣት ወንዶችና ሴቶች ሜዳውን ሞልተው አክብሮት ሲያሳዩ እንደቆዩ ዕውቁ ጣሊያናዊ አቀንቃኝ ከሙዚቃው ጋር አጣጥሞ ድምፁን ሲያስረቀርቀው በስታዲየሙ ውስጥ ያለው ሕዝብ አድናቆቱን በጭብጨባ፣ በፉጨት፣ በጩኸት፣ በጥሩምባ፣ በከበሮ ሲገልጽ ድምፃዊው ዓሣ እንደሚውጥ ትልቅ ዓሣ አፉን ከፍቶ ሲዘፍን በስታዲየሙ ዙሪያ የተደገኑት ማጉያዎች ድምፁን አስተጋቡለት። አሁንም ጭብጨባ፣ ጩኸት፣ ደስታ፣ ሁካታ ሆነ። ጭፈራው ቀለጠ። ርችት ተለኮሰ። ከዚያ ከያገሩ የመጡት ሯጮች ወደ መወዳደሪያው ቦታ ሲወጡ ተመልካቹ ደግሞ በጭብጨባ ተቀበላቸው። ከየሀገሩ ስለተወከሉት ተወዳዳሪዎች ማንነት ጋዜጠኞች በየቋንቋው መዘርዘር ቀጠሉ። አኜስ፣ ሉካዮና ከሪናና የአኜስ ወንድም ከሴት ጓደኛው ጋር ሮም ስታዲየም ውስጥ ናቸው። ከሉካዮ በስተቀር ሁሉም ያጨበጭባሉ፣ ብድግ ቁጭ ይላሉ፣ ይለፈልፋሉ። ሉካዮ ግን በብዙ ሺህ ሕዝብ መካከል ሆኖ ያልማል የልጅነት ሕይወቱን፣ የወላጆቹን ቀዬ። ተወዳዳሪዎቹ ተደረደሩ። ችቦው ተለኮሰ። ማራቶን፣ የሮም ማራቶን ተጀመረ። ከዚያ በስታዲየሙ ውስጥ የጥቂት አትሌቶች ገድልና በዚያን ውድድርም ያሸንፉ ይሆናል የሚለው ግምት ተለፈፈ። አውሮፓውያን፣ አሜሪካውያን፣ ሩቅ ምስራቆች ያሰለፏቸው አትሌቶች መጠን፣ በዚያ ውድድር አፍሪካውያን ተወዳዳሪዎችም በተወሰኑ አትሌቶች መወከላቸው ተነገረ። ከክርስቶስ ልደት በፊት በ490 በፔርሺያና አቴና በተፈጠረው ድንገተኛ የጦር ወረራ በዛ ትንኮሳ የተደናገጡት አቴናውያን ፊዲፒደስ የተባለውን ጀግና ስፖርት ላኩት። ፊዲፒደስም ለ50 ሰዓታት ካለ ምግብና መጠጥ ሩጦ መልእክቱን አድርሶ በመመለሱ ውጊያው ተጀመረ። የአምባገነኑ የፔርሺያ ኃይል ግን የማታ ማታ ማሾ የውጊያ ድል ፎክሮ ጦር አውድማ ከሄደው ከፐርሺያው መሪ ከዳሪዮስ እጅ ወጥቶ አቴናውያን እጅ ገባ። የአቴና ፍቅር ያማለለው ጀግናው ሯጭና ተዋጊ ፊዲፒደስም ያ የአገሩን ድል ሲያይ ደስታ ፈንቅሎ አቅበጠበጠው። ስለዚህ ያንን ታላቅ ድል ለወገኑ ለማብሰር ቄጤማ የያዘች እርግቡን ሕሊናው ቆጥ ላይ አስፍሮ 22 miles ካለ እረፍት የተነሳውን ክቡር ቃል ሊያደርስ ሮጠ። ፊዲፒደስ ከተማ ሲደርስ አካሉ ደክሞ ሕይወቱ የተንጠለጠለችው ጠንካራ ሞራሉ ላይ ነበርና ወገኑን ሲያገኝ ያን እንደ አልማዝ የሚያንጸባርቅ ቃል እያለከለከ "Victory" ብሎ ቃሏን ብቻ አሰምቶ ሕዝቡ ሲደሰት፣ እሱ ግን ሕይወቱን ለአገሩ ድል ሰዋ። እየሳቀ አንቀላፋ። መልካም ሥራና እውነት ግን ውሎ አድሮ ከትቢያ መነሳታቸው የክብር ስፍራቸውን መያዛቸው አይቀርምና በ1896 ግሪኮች የፊዲፒደስን ውለታ ለመክፈል ተስማሙ። መልካሙን ስሙን ከመቃብር ውጪ ሊያውለበልቡለት አቀዱ። ስለዚህ በአምላካቸው መሪ በዚዮስ ስም ሰይመው የኦሎምፒክ ማራቶን ጀመሩ። ያ የመልካም ሥራ ሽቶ መዓዛም ዓለማችንን አወዳት። ከዚያ የማራቶን ሩጫ ውድድር ከጊዜ ወደ ጊዜ እያደገ መምጣቱንና በምዕራባውያን አገሮች በተለይም ሩጫን ዘመናዊ ለማድረግ ሳይንሳዊ የአሰለጣጠን ዘዴዎች እየተስፋፉ መምጣታቸውን፣ አትሌቶች ከሕፃንነታቸው ጀምሮ እየተመለመሉ ድንቅ ተወዳዳሪዎችን ማፍራት መቻሉም ተነገረ። ሚዲያዎች ተወዳዳሪዎች የደረሱበትን፣ ማን እየመራ እንደሆነ ገለጹ። የሚመራው አፍሪካዊ ነው ሲባል ስለ ዘመናዊ የሩጫ አሰለጣጠን ዘዴ የሰማው ተመልካች ግራ የገባው መሰለ። ብዙዎች ግን በማራቶን ሩጫ ትልቁ ዘዴ ትንፋሽን መጠበቅና ኃይልን እየቆጠቡ ቆይቶ የተወሰነ ርቀት ሲቀር አፈትልኮ እንደ ቀስት መወርወር ነው። ሲጀመር አካባቢ የቀደመ በስተመጨረሻ አትሌቶቹን እየተሰናበተ ውራ ይወጣል እየተባባሉ ተሳሳቁ። ሕዝቡን ከሚያዝናኑ ዝግጅቶች ጣልቃ ላይ የማራቶን ተወዳዳሪዎች ደረጃ እንደገና ተጠቀሰ። አሁንም አፍሪካዊው ይመራል ተባለ። ተመልካቹ እርስ በርስ ተያየ። አፍሪካውያን ድሮም መጀመሪያ ላይ ይቀድማሉ፣ ጉልበት እንጂ ብልጠት ስለሌላቸው፣ ግን በኋላ መጨረሻነቱን ይረከባሉ። ስልት የላቸውም፣ ጥበብ ይጎላቸዋል። አእምሯቸው ዝንጉ ስለሆነ በስተመጨረሻ መወዳደራቸውንም ይረሳሉ፣ ያንጎላቻሉ። እንዲህ ባዮች በእብሪት አስተያየታቸውን ተመልካቹን ሊያረጋጉ ሞከሩ። ተመልካቹ በብዙ ሺህ የሚቆጠር ለስላሳዎችን፣ ሳንዱቾችን እየበላና እየጠጣ የአሸናፊቱን ክብር በሳይንሳዊ ስልት በሰለጠኑ አትሌቶች ተጎናጽፎ እልልታን ሆታውን እያቀለጠ ለመሄድ ቋምጧል።
አጋጣሚና ዕድል ያገጣጠማቸው በደጋፊነት ስም፣ በዝንባሌ መመሳሰል፣ ባለባበስ ውበት እንዲያው በአንዱ ምክንያት ይቀራረቡና ሁሉንም ዘንግተው መሳሳሙን ያጦፉታል። ተመልካች ከጎናቸው ይዘላል፣ ያጨበጭባል፣ ይቀባጥራል። የማራቶን ሯጮች ዜና እንደገና ተሰማ። ሯጮች አንዱ ሌላውን ለማሸነፍ ፍጥነት እየጨመሩ ነው። ቅልጥማሙ አፍሪካዊ ግን አሁንም ይመራል። ተወዳዳሪዎቹ 35 ኪሎ ሜትር እስካሁን ሮጠዋል። ተመልካቹ በከፊል ግራ ተጋባ። 35 ኪሎ ሜትር ድረስ እንዴት አፍሪካዊ ሊመራ ይችላል? እነከሌ እነከሌ አሁን መሳብ አለባቸው፣ መድረስ፣ ጥለውት ማለፍ፣ ሰዓቱን አሻሽለው የክብረ ወሰን ባለቤት መሆን። አስተያየቱ፣ ጭንቀቱ ጨመረ። የሚበላ የሚጠጣው ቀነሰ። ሮም ስቴዲየም ላይ ዳመና እያንዣበበ ዳመናው ጠቆረ። የውሃ እንክብል አዝሎ ሊያነባ ተቃረበ። ቅልጥማሙ አፍሪካዊው ኢትዮጵያን የወከለ ሲሆን ጃፓን ቶኪዮ በተካሄደው ዓለም አቀፍ ማራቶን ተወዳድሮ አንደኛ በመውጣት ያሸነፈ ነው። ሕዝቡ ሚዲያዎችን መውቀስ ጀመረ። ከዚህ ቀደም የማራቶን አሸናፊዎች ሲዘረዘሩ እንዴት ስለ እሱ እንዳልተጠቀሰ ብዙዎችን አስገረመ። ኢትዮጵያዊው አትሌት በባዶ እግሩ ትንሽ ጸጥታ ሆነ። ጋዜጠኛው ለጥቂት ጊዜ ሊታመን የማይችለውን ጉድ ከመናገር ይልቅ ዝምታን መረጠ። ከዚያ አትሌቱ በባዶ እግሩ እየሮጠ እዚህ ይደርሳል ያለ አልነበረም። የስታዲየሙ ሕዝብ አንዴ ከዳር እስከ ዳር የመገረም ድምፅን አሰማ። ለተለያዩ ትርኢቶች ሜዳ ውስጥ የነበሩት በፍጥነት ሜዳውን መልቀቅ ጀመሩ። አፍሪካዊው በባዶ እግሩ፣ ሊታመን የሚከብድ ድንቅ ታምር! እንዴት? ሳይንሳዊ ስልጠናስ? ከሕፃንነት ጀምሮ በእንክብካቤ ያደጉት አትሌቶችስ የታሉ? የማራቶን ሯጮች ዜና እንደገና ተሰማ። የቀራቸው ሯጮቹ 5 ኪሎ ሜትር ብቻ ሆነ። ያ ቅልጥማም አሁንም በባዶ እግሩ እየመራ ነው። ሊደርስበት የቻለ የለም። እሱ እንደ አቦ ሸማኔ ፍጥነቱን በመጨመር በሚያስደንቅ ፍጥነት ወደ ስታዲየሙ እየተወረወረ ነው። እንዲህ አሉ ሲቃ የያዛቸው የሚዲያ ዘጋቢዎች አራገቡ። አፍሪካዊው ሯጭ ኢትዮጵያዊው በቂላ አበበ ይባላል። የሚደንቅ ነው። በባዶ እግሩ ከኔ ድምፅ ቀድሞ 2ቱን ኪሎ ሜትር ላስ ላስ አድርጎ ጨረሰ። የቀረው 3 ኪሎ ሜትር ብቻ ነው። እንዲህ በተለያየ ቋንቋ አፍሪካ፣ ኢትዮጵያ፣ ቢቂላ ብቻ ሆነ የሚሰማው። ብዙ ተመልካች ተአምረኛውን አትሌት ማድነቅና መናፈቅ ጀመሩ። በመምራት ጀምሮ በመምራት የሚጨርስ ያውም በባዶ እግሩ። ግርምታው ሁሉንም አዳረሰ። የማራቶን ሯጮች ዜና 1 ኪሎ ሜትር ብቻ ቀረ። ኢትዮጵያዊው ቢቂላ ማንም ሳይጠይቀው ሕዝቡ በስሜት ከመቀመጫው ተነስቶ ጭብጨባውን፣ ፉጨቱን፣ ጩኸቱን አቀለጠለት። ስታዲየሙ ደመቀ። ሯጩ ተጠጋ፣ ቀረበ፣ ወደ ስቴዲየሙ ገባ። ኢትዮጵያ እጆቿን ወደ ሰማይ አነሳች። ልጇ ብቻውን ነው፣ የተከተለው የለም። ረጃጅም እግሮቹ ይወረወራሉ። ሸበላ ነው። ሕዝቡ እንደ ሕፃን ልጅ ደለቀ። አፍሪካዊው ኢትዮጵያዊው ቢቂላ ተፎካካሪዎቹን ጣጥሎ በባዶ እግሩ፣ ጋዜጠኛው መናገር አቃተው። በየቋንቋው ስሙ ደጋግሞ ተነሳ። አበበ ፍጥነቱን ጨመረ። ፉክክሩ ከራሱ ጋር ነበር። ጀግናው ኢትዮጵያዊው ገመዱን በጥሶ ለአገሩ ሦስተኛውን ድል አጎናጸፋት። የአፍሪካው ጥቁር አንበሳ በመላው ስታዲየም ድሉን ለማብሰር ደጋግሞ አገሳ። የማራቶኑ ጀግና የአህጉሩን፣ የአገሩን፣ የጥቁሩን ሕዝብ ድል የባለቤትነት ስሜት አረጋገጠ። አልወደቀም፣ አልተልፈሰፈሰም። ይልቁንስ ከአሰልጣኙ የአገሩን ባንዲራ ተቀብሎ እያውለበለበው የሚጨፍረውን በደስታ የሰከረውን ሕዝብ እየተዟዟረ ሲያመሰግን ሉካዬ ከነበረበት ነቃ። ትኩር ብሎ አየው አትሌቱን። ከዛ እንደሚዳቋ እየዘለለ ያገኘውን ሰው እየገፋ ወደ ጀግናው አትሌት ሮጠ። አኜስ ከተቀመጠችበት ተነሳች። ሉካዬ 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 እያለች እየጠራች ተከተለችው። እሱ ይዘላል ወደፊት ወደ አትሌቱ። ከፊት ለፊቱ ቆመጥ የያዙ ወታደሮች መጡበት። ገፈታትሮ ጥሏቸው ሮጠ። ሌሎች ከበቡት፣ ያዙት። ከላይ ከላይ ያቃትታል። ወታደሮቹን አምልጦ ለመሄድ ታገላቸው። አለከለከ። እምባው ፈሰሰ። ለመጀመሪያ ጊዜ ዓይኑ በሙቅ እምባ ረጠበ። ግን ደስ ብሎታል። አኜስ አጠገቡ ደረሰች። ለጊዜው መናገር አቃታት። ቀስ ብላ ተጠጋችው። ወታደሮቹ ማንነቷን ጠየቋት። ባለቤቱ ነኝ፣ ባሌ ነው ብላ መልሳላቸው ሳትጠብቅ ሉካዬ ሉካዬ ጠራችው። ወይ አላላትም። ሩቅ ሄዷል። ሩቅ ወደ ልጅነቱ፣ ወደ ኩችሩ። አኜስ እንደገና ደግማ ደጋግማ እየጠራች ስትወዘውዘው ነቃ። አትሌቱ ብዙም ሳይርቅ ለሚያደንቀው ሕዝብ ባንዲራውን እያውለበለበ ፈገግታውን ይለግሳል። የሉካዬ ወጣቶች ወደ አትሌቱ አመለከቱ። አኜስ አትሌቱን አየችው። ሉካዮ ለስፖርት ደንታ እንደሌለው ታውቃለች። ምንድን ነው? ምን ሆነሃል? አለችው። ዝም አላት። ወዘወዘችው። እንደገና ነቃ። ባንዲራዋን ያውቃታል። ባንዲራዋን አውቃታለሁ አላት። አኜስ ግራ ገባት። አገሬ ያችን ባንዲራ አውቃታለሁ። እርግጠኛ ነኝ አውቃታለሁ። ይችን ባንዲራ እስከ ዛሬ ቀስተ ደመናው ላይ ካልሆነ አይቻት አላውቅም። ሁሌ ሰማይ ላይ ሳያት ከሰማይ የመጣው ይመስለኝ ነበር። ያቺ ባንዲራ። እንደ እብድ ቀበጣጠረ። የያዙት ፖሊሶች ጤንነቱን ተጠራጠሩ፣ አዘኑለት። እሱ ግን ደስ ብሎታል። ዘመዶቹን ባንዲራው ውስጥ አያቸው። ከብቶቹ ሲጮኹ ተሰሙት። ዓሣ ሲያጠምዱ ዘመዶቹ ቀስ እያሉ ታዩት። ደስ አለው። አኜስም ደስ አላት። ሉካዬን እንዲህ ደስ ብሎ ታይተው አታውቅም። እንዲህ ልቡ ሲቦርቅ ከዚህ ቀደም አላየችውም ነበር። አኜስ አፏን ከፍታ ሳቅ አይሉት ለቅሶ፣ የስሜት መምታታት ታየባት። ከዛም ወደ ሉካዬ ልብ ጠጋ አለች። ልቡ ጆሮዋን ደለቃት። ይበልጥ ተጠጋችው። እጆቿ ወገቡ ላይ ተጠመጠሙ። እሱም አቀፋት። ባንዲራዋን እያየ ጸጉሯን ሳመው፣ ሳም አደረገው። ከአገሩ ስም ይልቅ የአገሩን ባንዲራ ለይቶ የሚያውቅ ኢትዮጵያዊ ፍቅሬ ብላ ሽቅብ ሽቅብ እንባ በሞሉ ዓይኖቿ ስታየው ፈገግ እያለ አትሌቱን ባንዲራዋን አየና ሳቁን ለቀቀው። ድል አደረገ። ብቻውን ማንነቱን ሳያውቅ ኖሮ በመጨረሻ ግን መሰረቱን አገኛት። አሸነፈ። ሶራ፣ ልታስብበት ይገባል አለችው በጥሞና እያየችው። ወደ ኢትዮጵያ አብሬሽ ልሂድና የአያትሽን የትውልድ ቦታ ላፈላልግሽ እፈልጋለሁ። ያሳየሽ መቀመጫ ታችኛው የኦሞ ወንዝ አካባቢ ነዋሪ የሆኑ ማህበረሰቦች በሙሉ ይጠቀሙበታል። ኤርቦሬ፣ ሐመር፣ በና፣ ካሮ። መቀመጫው በእርግጥም የኦሞ ሕዝብ ብቻ እንደሆነ አምናለሁ አላት። ጥሩ፣ እኔ የተዘጋጀሁት ለአንድ ሰው በሚበቃ ባጀት ነው። በግልጽ ችግሯን ገለጸችለት። እንዴ፣ እኔ ደግሞ የራሴን እችላለሁ። በዚህ በኩል አታስቢ። አመሰግናለሁ ሶራ፣ በእውነት አንተን ማግኘቴ ያላሰብኩት ዕድል ነው ብላ ፈገግ አለችለት። ሶራና ኮንቺት በዚህ መልክ ለአፍሪካ ጉዟቸው መሰናዷቸውን አብረው ቀጠሉ። ከዌቬልቫ ሊዝበን በመርከብ የሚፈጀው ጊዜ ግማሽ ቀን ብቻ ነው። ከጂብራልተር ለንደን በሚወስደው የጉዞ መስመር መርከቡ አቅጣጫውን ካስተካከለ በኋላ ተጓዡ እንደየግል ፍላጎቱ ተሰማራ። ኮንቺትና ሶራ በመርከቡ ግራ ጎን ባለው ማማ ላይ ወጥተው በርቀት የተዘረጋውን የአትላንቲክ ውቅያኖስን እያዩ ተቀምጠዋል። ኮንቺትና ሶራ የለበሱት ነጭ ቲሸርት ነው። በሁለቱ መካከል የአለባበስ ልዩነት ኮንቺት ነጭ አጭር ቀሚስ በሰፊ ቀበቶ፣ ሶራ ደግሞ ቡላ ሲልክ ሱሪ መልበሳቸው ነው። ሁለቱም ጥቁር የፀሐይ መነጽር አድርገዋል። ቀኑ ሞቃታማና ፀሐያማ ነው። ወደ ሊዝበን የመሄዱን ሐሳብ ያመጣችው ኮንቺት ናት። ሶራን የተለያዩ ቦታዎችን፣ ሙዚየሞችን፣ ታሪካዊ ቦታዎችን፣ መዝናኛዎችን እንዲያዩ ብዙ ጊዜ እየጋበዘች ወስደዋለች። ስለ ፖርቹጋሎቹ ምን ታውቃለህ? አለችው አንድ ቀን በማድሪድ ከተማ መናፈሻ ውስጥ እንደተቀመጡ። ባህርተኞችና ቅኝ ገዢዎች እንደነበሩ። አዎ፣ ፖርቹጋሎች ማንም የሚያውቃቸው ባህር ላይ ሕይወታቸውንና ለቅኝ ገዥነታቸው ብዙ የዓለም ክፍል በተለይም በአፍሪካና በላቲን አሜሪካ ያደረጉት የነበረው ቅኝት ነው። ይህ ጥንት ሌላው ስለ እነሱ ያውቅ የነበረው እውቀት ነው። በአሁኑ ሰዓት ግን ፖርቹጋል ብዙ ቱሪስት የሚስተናገድባት ሀገር ናት። ሙዚየሞቻቸው የዓለምን ቅርስ የያዙ ናቸው ይባላል። ስለ ዓለም ይበልጥ ማወቅ የሚፈልገው ይህ ትውልድ ደግሞ ቅርሶች አሉበት በተባለ ቦታ መጉረፉ የተለመደ ነው። አፍሪካ የራሷ ካሏት ቅርሶች ይልቅ በአውሮፓ ያላት ቅርሶች ይበልጣሉ። የሚያሳዝነው ግን አፍሪካ ለቅርሷ የባለቤትነት መብት የላትም። በኮሎኒያሊስቶቹ የተዘረፈው ቅርስ አሁንም የእነሱ ኪስ ማድለቢያ ነው። ከኢትዮጵያ የመጡ ቅርሶች ከዚህ በፊት ፈረንሳይ፣ እንግሊዝ፣ ጣሊያን ወደ ተለያዩ የአውሮፓ ሀገሮች ሄጄ አይቻለሁ። ፖርቹጋልም እንደዚሁ ብዙ የሃይማኖት መጻሕፍትንና የታሪክ ቅርሶች አሏት። አንዳንዴ ሳስበው እንዲያውም ኢትዮጵያውያን የታሪክ የባህል ተመራማሪዎች ወደፊት በሀገራቸው ታሪክና ባህል ላይ ምርምር ማድረግ ቢፈልጉ፣ ዋቢ ቅርሶችን ማየት ቢፈልጉ ወደ አውሮፓ ብቅ ማለታቸው የግድ ይመስለኛል። አውሮፓና በሌላው የሰለጠነው ዓለም አንድ ወቅት የቅርስ ዝርፊያ የነበረ ቢሆንም አሁን ግን በስምምነት አንዱ ዘንድ ያለው ወደ ሌላው እየተመለሰ ነው። ባይመለስ እንኳን የዛ ቅርስ ባለቤት የሚሆነው በመጀመሪያ ባለቤት የነበረው አገር ነው። ለዚህ ውጤቱ ግን ብዙዎች ልሳናቸው እስኪዘጋ እየጮሁ ታግለዋል። ግዞት፣ ስደት፣ እስራትም ደርሶባቸዋል። አሁን ግን ቀስ በቀስ ህልማቸው እውን እየሆነ መሰለኝ። ሶራ፣ አንተም ፖርቹጋል ያሉትን ሙዚየሞች ስታይ እርግጠኛ ነኝ ብዙ የአገርህን ቅርሶች ታያቸዋለህ። የኢትዮጵያ ቅርሶች የሚል ጽሑፍን ግን አታይባቸውም። አንድ እውነት ግን በህሊና ይመጣል። ቅርስ ለአንድ አገር ሕዝብ ማንነት ምን ያህል አስፈላጊ መሆኑን ትገነዘበዋለህ። የአውሮፓውያን ስልጣኔ ባሰባሰቡት ቅርስ ላይ የተመሰረተ ነው። ለቅርሶቹ ልዩ ከበሬታ መስጠትም የአንድ አገር ስልጣኔያዊ ብስለት መለኪያ ነው። ሶራ፣ ስለዚህ ሌላውን ለማወቅ፣ ከሌላው ለመማር፣ ራስን ለማነጻጸር፣ ያጣኸውን ለመፈለግ ጉብኝት አስፈላጊ ነው አለችው። ልክ ነሽ ኮንቺት፣ ለምን ለጊዜው ታዲያ ፖርቹጋልን አብረን አናያትም? አላት። በደስታ ሶራ ብላ ሳቋን ለቀቀች። የሚያቃጭለውን ሳቋን ሰማው። ናፍቆት ነበር ሳቋ። ሳቅሽ ደስ ይለኛል አላት ፈገግ ብሎ። አመሰግናለሁ አለችው። ደገመችለት። እያያት አሰበ። ሌላውን ማወቅ ነው። የተናገረችውን አስታወሰው። የአውሮፓውያን ስልጣኔ ባሰባሰቡት ቅርስ ላይ የተመሰረተ ነው። ገረመው። በልተህ በልተህ ወደ አገርህ አንጋጥ ተረቱማ እሱም አገር አለ። ተግባሩ ግን ጠፍቷል። ሌላው እስከሚጀምረው መጠበቅ አንዱ የአፍሪካውያን ችግር ነው እና የሚጠቅመውን ሁሉ ለአገሩ ጆሮ ለማድረስ፣ ለአገሩ ሕዝብ ለማሳየት፣ የተማረውን ዜጋ ሕሊናውን ለማንኳኳት፣ ከእንቅልፍ ለመቀስቀሻ ሊጠቀምበት እንደሚገባ ቃል ገባ። ራሱን ግን ተጠራጠረው። ፍርፋሬ ያዘናጋኝ ይሆን አለ። ኮንቺት ያለውን አልሰማችም። ሁለቱ መንገደኞች መርከቡ ጉዞ ከጀመረ በኋላ የግል ጨዋታቸውን ጀመሩ። ለወላጆቼ የመጀመሪያ ነኝ። ከኔ በታች ሁለት ታናናሽ ወንድሞች አሉኝ። በተለይ ከኔ ተከታይ ጋር በሰፊ አልጋ ላይ አብረን ነበር የምንተኛው። አባቴ ፍራንሲስኮ ፒሶ ቤኒ ለወደፊቱ መጻኢ ዕድላችን ስለሚያስብ ገንዘብ ለማስቀመጥ ቢጥርም ግማሽ ኢትዮጵያዊቷ እናቴ ካሪና ግን ለግል ውበቷ ብቻ ነበር የምትጨነቀው። በዛም አባካኝ በመሆኗ አባቴ እንዳሰበው ገንዘብ የማስቀመጥ ህልሙ አልሳካ ሲለው በእናቴና በአባቴ መካከል አለመጣጣሙ እየበዛ በመምጣቱ ተለያዩ። በዚህ ሳቢያ አባቴ ወደ ቤታችን የሚመጣው በጣም እየቆየ ሆነ። እኔ ደግሞ የመጀመሪያ ልጅ እንደመሆኔ መጠን የአባቴን ፍቅር በምሻበት ወቅት ላገኘው ባለመቻሌ ከልቤ ጠላሁት። ስለዚህ ከአባቴ ይልቅ ለኢትዮጵያዊ አያቴ ለሉካዬ የሆነ ፍቅሬ ብላ ሳቀች፣ ደገመች። እሱም ፈገግ አለ። ጉሮሮዋን ለማራስ የቆርቆሮ ቢራዋን ለመክፈት ዞር ስትል የቢራው ቆርቆሮ ወደቀባት። ለማንሳት ጎንበስ ስትል አየው ጥቁር ፓንቷን። አፈር አለና ፊቱን ወደ አትላንቲክ ውቅያኖስ አዙሮ ሲመለከት ከርቀት የሆነ ብረት አየ። ኮንቺት ተመልከች፣ ያ ምንድን ነው አላት። መርከብ ነው። የመሬት ክብነትን ስትማር ስለዚህ አልተማርክም? አዎ፣ አሁን ትዝ አለኝ። ሳታይ የተማርሽው ቶሎ ይዘነጋሻል። እሺ ጨዋታሽን ቀጥይ አላት። አንጋጣ አንዴ ጉንጯን ሞልታ ተጎነጨችና ብላ ጨዋታዋን ያቆመችበትን አሰብ በማድረግ ቸበርቻቻ ወዳጇን እናቴን ግን እወዳት ነበር። በፊት እንደነገርኩህ በቁመናዬ ሳቢያ በትርፍ ጊዜ የግል ገቢ ማግኘት የጀመርኩት ገና በሕፃንነቴ ቢሆንም እንኳን እናቴ እንደ ሌሎች ልጆች አስባ ልብስ ስለማትገዛልኝና ከእሷ የምጠብቀውን አንድም ቀን ቆንጆ ነሽ ብላኝ ስለማታውቅ ለእሷ የነበረኝ ፍቅር እየሟሸሸ የጥላቻ ስሜት ሕሊናዬን ይተናነቀው ጀመር። አንድ ቀን እንደውም አባቴ ጠፍቶ ከርሞ በመጣበት አጋጣሚ እናቴና አባቴ አንድ ላይ የሚገኙበትን ወቅት ጠብቄ ከነበረ ገንዘብ ላይ ስጦታ ገዝቼ አልጋቸው ላይ አስቀመጥኩላቸው። ንግግሯን ሳትጨርስ ሶራ አቋረጣትና ይቅርታ ስላቋረጥኩሽ፣ የዚያን ጊዜ የስንት ዓመት ልጅ ነበርሽ አንቺ? ምናልባት የ14 ዓመት ከዚያ ብዙም አይበልጠኝም አለችው። እሺ ቀጥይ አላት ሶራ። እናቴም አባቴም ስለዚያ የልጅነት ስጦታዬ ትንፍሽ ሳይሉ ጸጥ አሉኝ። ስጦታውን ግን እየተቀባበሉ ሲያዩት አይቻቸዋለሁ። ይህ ደግሞ አይወድኝም ማለት ነው የሚል ስሜት ፈጠረብኝና ያልደነደነችው ልቤ በሐዘን እንደ ደረቀ ዳቦ ነካከተች። ከዚያ ቀን በኋላ ከነሱ የምለይበትን ቀን ማንሰላሰል ጀመርኩ። በየቀኑም ከነሱ ለመራቅና እነሱን ለመርሳት ስል የወንድ ጓደኛ ያዝኩ። የያዝኳቸውን የወንድ ጓደኞቼን ግን እናቴ ስለምታጣጥልብኝ እንድርቃቸው ተገደድኩ። እናቴ እንደነገርኩ የስነ አእምሮ ትምህርት እውቀት አላት። ይሄ ከሌ የሚባለው የወንድ ጓደኛዬ ነው ስላት የጨካኝ ሰው መልክ ነው ያለው፣ ወንጀል ለመስራት ወደ ኋላ የሚል ሰው አይደለም ትለዋለች። ወይም ደግሞ ይሄ ጅላጅል ነው ባክሽ፣ የታወረ አእምሮ ያለው ሰው ነው እና እሱን ስትመሪው መኖር ትፈልጊያለሽ ትለኛለች። ሌላውን ላስተዋውቃት ደግሞ ይሄ ጭልፋ አፍንጫ አንድ ቀን ዓይንሽን ያወጣዋል፣ እንደ ጣውላ የተላገ የሚመስል የወንድ ቅርጽ የለውም ባክሽ። እኔ አንቺን ብሆን ኖሮ ከእሱ ጋር በሆንኩ ቁጥር በጥላቻ አስመልስ ነበር እያለች ስታጣጥልብኝ ከያዝኳቸው የወንድ ጓደኞቼ በሙሉ ራኩ። በኋላ ግን ወደ ቤታችን አልፎ አልፎ ብቅ ከሚለው የእናቴ ጓደኛ ልጅ ጋር ግንኙነት ጀመርኩ። ፔድሮ ይባላል። ሙልቅቅ ያለ ባህሪው መያዣ መጨበጫ የሌለው ነው። ከፍቅር ይልቅ የጦርነት ታሪክ ማውራትን ይወዳል። ሕዝብ ከተጨናነቀበት መዝናኛ መሃል ይወስደኝና ጉሮሮ እስከሚሰነጠቅ እየጮኸ ጩኸትና ውካት አልወድም ይለኛል። ማን ለምኖ መጣ? ደግሞ ማንስ ጩኸት ይወዳል እንዳንተ ካለው ደደብ በስተቀር እለውና በሐሳቤ እነቂው ነቂው ይለኛል። አማራጭ ግን አልነበረኝም። ወላጆቼን ለመርሳት ስል በሄደበት ሁሉ እንደ ግል ውሻው ሰንሰለት እየተሳብኩ እሄድለታለሁ። ሁኝ ያለኝንም እሆንለት ጀመር። እናቴም ከእሱ ጋር መሆንን ደገፈችልኝ። የማላይበትን ውበት እየደረደረች አይታይሽም እስኪ ተመልከችው እያለች ራሴን አይነ ስውር እንደሆንኩ እስከምቆጥር ድረስ ግራ አጋባችኝ። ስለዚህ ፔድሮን በእናቴ ግፊት ልወደው ሞከርኩ። የግንኙነቴን ጥልቀትና እንደ እንቁላል ተጠንቅቄ እንዳያስኩት የተገነዘበው ፔድሮ ግን ልቡ እያበጠ ለፍቅር የዘረጋሁለትን ልቤን ይጠባብሰው ጀመር። እየቆየም በመጥፎ ባህሪው እየወጋጋ ማድማቱን ቀጠለ። ከእሱ ከተለየው ብቸኝነቱን ስለማልችለው ግን ስቃዬን አምቄ በትዕግስት እየተለማመጥኩ የሞዴሊስትነት ፍላጎቴን ገትቼ ለ3 ዓመታት የሙከራ ጊዜ አሳለፍኩ። ሶራ፣ የሚገርም ደግሞ ያ ጭራቅ ልጅ አንድም ቀን ቆንጆ ነሽ ብሎኝ አያውቅም። እንደ ወላጆቼ እሱም አሞካሽቶኝ አለማወቁ እሱ ደግሞ በጣም ፍርሃት ለቀቀብኝ። ከውጪ ሰው ይልቅ እነሱ ቆንጆ ነሽ ቢሉኝ ደስተኛ ሆን ነበር።
ይህንን ባለማለታቸው ግን ራሴን ለማወቅ ወደ ሞዴሊስትነቱ ሙያ ተመለስኩ። ጂምናዚየም መሄድ አዘወተርኩ። በቁንጅና ውድድር ከተመረጡት አንዷ ብሆንም ማሸነፍ ባለመቻሌ አዘንኩ። ፔድሮ ያኔም ይጀነንብኝ ነበር። በመጨረሻ በቁንጅና ውድድሩ ባሸነፍኩበት ዕለት እናቴ አበባ አበረከተችልኝ። እሱ ግን ሳይመጣ ቀረ። የሚገርምህ ያንን ጭራቅ እንዲህ አንጀቴን እየበጣጠሰው ሲጥለው ልርቀው አልቻልኩም። ስለዚህ ከስፔን ውጭ ሄዶ ሥራ ለመስራት ማስታወቂያ ሲወጣ ከቤተሰቦቼ ለመራቅና እፎይታን ለማግኘት ስል አመቺ በመሆኑ እሱም እንዲወዳደርና አብረን እንድንሄድ ጠየቅኩት። ምን እንዳለኝ ታውቃለህ? ማራኪዋን አገሬን ጥዬ የትም አልሄድም አለኝ። የዚያን ቀን ብቻ ደፍሬ ገሃነም ግባ ብየው በማስታወቂያው መሠረት ሄጄ አፍሪካ በተለይም አያቴ አገር ኢትዮጵያ እንዲመድቡኝ ጠየቅኳቸው። ሆኖም ግን ምኞቴ አልሰመረም። ሌሎቹ የአፍሪካ ሀገሮች እንጂ ኢትዮጵያ ከዝርዝር ውስጥ እንደሌለችበት ሲነግረኝ እጤ ዱብ አለች። ከዚያ በኋላ ግን ምርጫዬ አስፈላጊ ስላልነበር የትም መድቡኝ ስላቸው ቡርኪና ፋሶ መደቡኝ። ሶራ፣ የሚያሳዝንህ ፔድሮ ውጭ ሀገር እንደማይሄድ እንዳልነገረኝ ሁሉ ሐሳቤን ቀይሬ ተወዳድሬ ላቲን አሜሪካ ብራዚል አግኝቻለሁና አብረን እንሂድ አለኝ። የዛን ዕለት እኔ ጋር የነበረውን የአፓርትመንታችንን ቁልፍ ወርውሬለት ሁለተኛ አጠገቤ እንዳይደርስ አስጠንቅቄው ሄድኩ። ከእሱ ከተለየሁ በኋላ ግን ዓይኔ የፈረጠ እስኪመስለኝ ድረስ ሳለቅስ አደርኩ። ጠዋት ከመኝታዬ ስነሳ ትክክለኛ ውሳኔ መወሰኔን በመረዳቴ ትልቅ እፎይታ ተሰማኝ። በልጅነቴ የወላጅ፣ ካደኩ በኋላ ደግሞ የፍቅረኛዬ አፈቅርሻለሁ አለማለት የማልወደድ አድርጌ በራሴ እንዳፍር ቢያደርገኝም ወደ አፍሪካ ከመሄዴ 3 ወራት በፊት የተዋወቅኳቸው የተለያዩ ወንዶች ግን ውበቴን እያዩ የተንጠለጠለ ስጋ እንዳየ ድመት እየተቁለጨለጩ ሲያላዝኑ ስሰማና በተለይም በጓደኝነት የያዝኩት ፍራንቺስኮ መላ ሰውነቴን እየላሰ ቆንጆ ነሽ፣ ውሸት ነው፣ ውሸታቸውን ነው፣ አንቺ ቆንጆ ነሽ እያለ ደርቆ የነበረውን ሞራሌን በፍቅር ዜማ ሲያረሰርሰው ድርቆሹ ሞራሌ እንደገና ለመለመ፣ እንደገና ታነጸ። አፍሪካ ሄጄ ስመለስ ግን የቁንጅናን ትልቁን ትርጉም አወቅኩት፣ አካላዊ ሳይሆን ሕሊናዊ መሆኑን። ሶራ፣ ይታይሃል ከፊት ለፊታችን ሊዝበን ናት፣ የፖርቹጋል ዋና ከተማ። ወደ ጉብኝት ቦታችን እየደረስን ነው ብላው ከመርከቡ መቀመጫ ተነሳችና ሄድ ብላ ወገቧን ለማንቀሳቀስ ከወገቧ እጥፍ ብላ ስፖርት ስትሰራ አየው ጥቁር ፓንቷን። ሄሎ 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 ሄሎ፣ ካርለት ነኝ ከአዲስ አበባ። Hey ካርለት፣ ደህና ነሽ? ስፓኒሽኛውን ስታቀላጥፊው እኮ ገረመኝ። እውነትሽን ነው? አመሰግናለሁ። አዲስ አበባ ከመጣሁ አምስተኛ ቀኔ ነው። ወደ ሐመር ከአንድ ሳምንት በኋላ እሄዳለሁ። መቼ ልትመጪ አሰብሽ አንቺ? አዝናለሁ፣ ላገኝሽ የምችል አይመስለኝም። ምክንያቱም እኔ ከማድሪድ ወደ ሮም ከዚያ ወደ አዲስ አበባ የምበረው የዛሬ 15 ቀን አካባቢ ነው። ባገኝሽ ደስ ይለኝ ነበር። ውይ አልችልም ኮንችት፣ ቶሎ መሄድ አለብኝ። ምናልባት ካርለት ጸጥ ብላ አሰበችና ምናልባት አዲስ አበባ ስትመጪ የሚቀበልሽ ሰው ላስተዋውቅሽ እችላለሁ። ሄሎ። አመሰግናለሁ ካርለት። አንቺን ማግኘት ካልቻልኩ ለጊዜው ችግር የሚያጋጥመኝ አይመስለኝም። አብሮኝ የሚመጣ ኢትዮጵያዊ አለ። ሄሎ ሄሎ፣ ኢትዮጵያዊ። ካርለት አእምሮዋ ደነሰባት። ጥሩ እንግዲያው እዚህ ከመጣሽ በኋላ ተቀጣጠሩና ካርለት ስልኩን ዘጋችው። በዓይነ ሕሊናዋ ኮንችትን ልታስታውሳት ሞከረች። ረዘም ሸንቀጥ ያለች ውብ ጠይም። ካርለት ከንፈሯን እንደ ጡጦ ጠብታ ራሷን ወዘወዘች። ካርለት ዋና የለመደችበትን ጊዜ አታስታውሰውም። ምናልባት በእናቷ ሆድ ካለበለዚያም ገና ጨቅላ እያለች። ቁም ነገር ብሎ የነገራት ሰው የለም። ጥሩ ዋናተኛ ሆና ነው ራሷን የምታውቀው። ወደ ጊዮን ሆቴል የሄደችውም ለመዋኘት ነው። ብቅ ጥልቅ ብቅ ጥልቅ ውሃው ውስጥ ግልብጥ እያለች የጊዮንን ሆቴል መዋኛ በቁመት በወርዱ እየዋኘች አሳ ሆና ለመቆየት። ከዚያ ፎጣዋን አንጥፋ ገላዋን ለፀሐይ ሰጥታ ጥቁር መነጽሯን በመሰካት መቅረት የሌለበትን የህሊና ሳንዱቿን ትወስደዋለች፣ ንባቧን። አመሻሽ ላይ ከንባቧ ወጥታ አካባቢውን የምታየው ፀሐይ ማተኮሷን ስትቀንስ ቅዝቃዜ ገላዋን መላስ ሲጀምር ነው። ካርለት በእንደዚህ አይነቱ ግላዊ የመዝናኛ ሰዓቷ መናገር ትጠላለች። ጸጥታን እንደ አየር እየሳበች ገላዋን ውሃ ውስጥ መንከር፣ ከዚያ ጸጥታዋን እንደለበሰች ወደ ንባቧ አእምሮዋን ከፍታ መግባት። ይህ ነበር የዘወትር ልምዷ። አንድ ቀን ግን ቀኑ ማክሰኞ ከሰዓት በኋላ ነው። ብዙ ዋናተኛ ሰው የለም። በጊዮን የዋና ገንዳ ውስጥ በውሃ ውስጥ ሽል ብቅ ሽል ሽል ብቅ እያለች ስትዋኝ አንድ ዕድሜው በ30ዎቹ መጀመሪያ ላይ ያለ መዋኛውን በወርዱ እያቋረጠ አርፎ እንዲሁ ይቆይና ደግሞ ሲዋኝ አየችው። ዋና ገና እየለመደ ነው። ገረማት፣ ዘግይቷልና። ካርለት እየዋኘች አጠገቡ ሄደች። አላያትም፣ ወይንም ሊያያት አልፈለገም። ማዶ ማዶ ብቻ ያያል። "Hey" አለችው። "Hi" አላትና ጸጥ አለ። ወዲያው ወደ ውሃው ገባ። ዋናው ያስቃል። ሰውነቱን ዘና ሳያደርግ እግሩን እጁን ቶሎ ቶሎ እያንቀሳቀሰ ውሃውን ያንቦጫርቀዋል። ካርለት በእንቅስቃሴ ብዛት ቶሎ እንደሚደክም ገመተች። መሃል ላይ ሊደርስ ሲል የገንዳውን ግድግዳ በእግሯ በኃይል ረግጣ በውሃው ውስጥ ለውስጥ ቀዝፋ ብቅ ብላ ከፊት ለፊቱ ራሷን ወደ ግራና ቀኝ ነቅንቃ አየችው። የለም። ዞር ብላ አየችው። ይታገላል። እንደ አቅሙ እየተንፈራገጠ ይዋኛል። 30 መጀመሪያዎቹ የውሃ ላይ ሕፃን። ዳር ወጥታ ጠበቀችው። ጥርሱን ነክሶ ወደ ዳር ሄደና እጁን ዘርግቶ የመዋኛ ግድግዳውን ብረት ያዝኩት ሲል አልደረሰበትም። እንዲሁ ሰጠመ። ብሁ ብዙ ውሃን ጠጣ። ደንግጦ ተወራጨና ብረቱን እንደምንም ብሎ ያዘው። ንፍጡ ተዝረክርኳል። በውሃው አፍንጫውን አጸዳና ሳለ። በቅርቡ ነው የለመድከው? ፈገግ ብላ ጠየቀችው። አዎ። ዋና ለመልመድ እንዴት ዘገየህ ግን? ቀና ብሎ አያት። ውሃ ስለምፈራ። ካርለት መልሱ ሳባት። በልጅነት ብትለምድ ኖሮ። አንቺ በልጅነትሽ ነበር የለመድሽው? ከልጅነትም ነፍስ ሳላውቅ ነው። ነፍስ ሳላውቅማ እኔም መዋኘት እችል ነበር። እንዴት ጠፋ ታዲያ? ከብት ስጠብቅ። ግራ በመጋባት አየችው። ከብት አልጠበቅሽም? አንገቷን ወዘወዘችው። አልጠበቅኩም ለማለት። በልጅነትሽ መልመድ ነበረብሽ። ምን ለማለት እንደፈለግክ አልገባኝም። አንቺ ለምታቀላጥፊው እንግዳ ብሆንም እኔም የራሴ የሆነ የምችለው የሕይወት ልምድ አለኝ ብሏት መልሷን ሳይጠብቅ እየተወራጨ ደግሞ ሊያቋርጥ ወደ ውሃው ገባ። ካርለት ባህሪው ግራ አጋባት። የተለየ ባህሪ ያላቸው ደግሞ ራሳቸው ውሃ ናቸው። የሚዋኝባቸው መጻሕፍት ናቸው የሚነበቡት። እንደ ቆመች በመከራ አቋርጦ እያለከለከ ገላውን ለመታጠብ ከመዋኛ ገንዳው ወጥቶ ወደ ሻወሩ አመራ። እሷም ወደ ሴቶቹ ሻወር ሄደች። ገላውን ሲያደራርቅ እሷ ታጥባ ጨረሰች። እሱ ግን ጊዜ አልሰጣትም። ልብሱን ወዲያው መልበስ ቀጠለ። እርጥብ ፎጣዋን እንደለበሰች ወደ እሱ ገሰገሰች። ይቅርታ ብንተዋወቅ ደስ ይለኛል። አልዘገየሽም? ተዋውቀንማ የሕይወት ልምዳችንን ተለዋወጥን እኮ ብሏት ልብሶቹን ወደ ቦርሳው መክተቱን ጀመረ። ጥሩ ጊዜ ካለ አብረን ሻይ ቡና ብንል ጥሩ ጊዜ ካለ አብረን ሻይ ቡና ልንል እንችላለን። አመሰግናለሁ፣ ግን ስራ አለኝ። ጨነቃት ካርለት፣ በሸቃትም። የአዲስ አበባ ወንዶች ብዙዎቹ ነጭ ሲያዩ እንደ ማንኛውም ሴት ሳይሆን ልዩ ፍጥረት እንደሆነች ሁሉ ማፍጠጥ፣ መቅለስለስ፣ ለማናገር መጣር እንዲህ ነበር ፍላጎታቸው። ይህ ሰው ግን እንግዳ ሆኖባታል። የሚነበበውን የሚዋኝበትን ሰው ማጣት ለእሷ ትልቅ ሽንፈት ነው። ቦርሳዋ ውስጥ ደግሞ Rising Sun የሚለው የሚካኤል ክሪሽቶን መጽሐፍ አላት። በፍጥነት ሁለቱን አወዳደረቻቸው። ሕይወት ያለው መጽሐፍ ይሻላታል። ስለዚህ ቶሎ ወሰነችና ዛሬ እንኳን ባይመችህ ሌላ ቀን ብንገናኝ። ለምን ፈለግሽ? አላት በመደፍረስ ላይ ያለውን ስሜቱን ሳይደብቅ። ለጨዋታ። ትከሻዋን ሰበቀች። እንዲህ መናገር የሌለባትም መሰላት።
ለእኔ ቆንጂዬ ጥቁር የፍቅር ጓደኛ አለችኝ። ስለዚህ ተይኝ። የለም የለም፣ አስተሳሰቤን የተረዳው አይመስለኝም። የፈለግኩት ያሰብከውን ጨዋታ አይነት አይደለም። እንደዚያ ካልሆነ ይቅርታ። አንዳንድ ነጭ ሴቶች ግማሽ ሰው ግማሽ አውሬ የሚሉትን አፍሪካዊ ዛሬም በዚያ በዘረኝነት እምነታቸው የወሲብ መጠቀም የሚያደርጉት መሆኑን ስለማውቅ ነው። በብዙ የአፍሪካና የካሪቢያን አገሮች የሴት እህቶቻችንን የሴተኛ አዳሪነት ሕይወት የምናጠፋበት መፍትሄ አጥተን ለቀናት ለሳምንታት የጥቁር ገላ የናፈቁ ነጭ ሴቶች አውሬ የሚሉትን አፍሪካዊ ወንድ ገንዘብ እየከፈሉት በፈለጉት መልክ ወሲብ በመፈጸም ለአህጉራችን አዲስ የወንድ ወንድ አዳሪነትን እያስታቀፉን በመሆኑ ነው። ቀና ብሎ አያት። ልክ ነህ፣ ያንን አውቃለሁ። በእንቅርት ላይ ጆሮ ደግፍ እንዲሁ በአፍሪካውያንና በካረቢያን ወንዶች፣ በታይዋንና በታይላንድ ሴቶች የሚፈጸመውን የወሲብ ግፍ እነሱን አወግዛቸዋለሁ። እሺ ስትለው ለመጀመሪያ ጊዜ ፊቱ ፈገግ ብሎ አያት። የኮሎኒያሊስቶች እምነት አራማጅ ከመልካም ነገር ይልቅ በዚህ ምስኪን የአፍሪካ ሕዝብ ላይ ጦር ሰብቀው መውረሩን አሁንም አላቆሙም። ምላሳቸው ደግሞ ደሙን ያብሳል እና የእነሱ ወንጀል አሻራ የሌለው ከሕግ ተሰውሮ ዘላለም የሚኖር ነው። ነጭ በመሆንሽ ግን ጥላቻ የለኝም። ለሻይና ለጨዋታ ለመማማር ፈቃደኛ ነኝ አላት። Thank you። ደስ አላት ካርለት። እንግዳ ባህሪ ስላለው ግልጽ ኢትዮጵያዊው እያሰበች ነው። ልብሷን ለመቀየር ከመሄዷ በፊት ግን ከ5 ደቂቃ በኋላ እዚሁ ነኝ አለችው ከአክብሮት ከይቅርታ ጋር።